አብርሽ የመጨረሻ ውሳኔህን ወስን ተባለ። ሰላም ጤና ይስጥልኝ ውድና የተከበራችሁ ውድ ተመልካቾች እንደምን አላችሁ? አብርሽ መጨረሻ ውሳኔህን ወስን የተባለው በምን ምክንያት ነው? ወይስ ምንድን ነው የሚወስነውስ? በዚህ አስተያየታችሁን መስጠት እንዳትረሱ፣ like share ማድረጋችሁን እንዳትረሱ። ተከታተሉ እስከ መጨረሻው ድረስ እነግራችኋለሁ። Like እና share subscribe በማድረግ የዛሬውን ቪዲዮ ጀምሩት ማለት ነው። እስከ መጨረሻው ድረስ ያለውን ነገር ደግሞ ሁሉንም ነገር ዝርዝር እነግራችኋለሁ። ተከታተሉኝ ማለት ነው። አብርሽ የመጨረሻ ውሳኔህን ወስን ተባለ። አብርሽ ለምንድን ነው የመጨረሻ ውሳኔህን ወስን የተባለው? በምንስ ምክንያት ነው? ሩታ እውነት ሊፈታ ነው ወይስ ሊመልስ ነው ወደ ቤቱ? ያንንም አብረን ምናየው ይሆናል። እንዲሁም ቪዲዮ ደግሞ አስገባላችኋለሁ እዚህ ጋር። ጓደኞችስ ለአብርሽ ምን አይነት ምክር ነው የመከሩት? እንዲተዋት ነው ወይስ እንዲመልሳት የሚለውን አብረን እናያለን። ሁላችሁም እስከ መጨረሻው ድረስ ቪዲዮውን ተከታተሉ። Like፣ share፣ subscribe በማድረግ ቤተሰብ ይሁኑ ማለት ነው ውዶችዬ። እንግዲህ ሩታ ለአብርሽ ወረቀት እንደሰጠችው ሁላችሁም አይታችኋል፣ ተመልክታችኋል። ከአንድም ሁለት ጊዜ ሶስት ጊዜ እንዲሁም ደግሞ ትናንትናና ተትናንት ወዲያ በጣም ደስተኛ ነበረች በአብርሽ እህቶች ማለት ነው። ፏ አርገው በደንብ አድርገው ማለት ነው እሷን ለማስደሰት በጣም ጥረው ግረው በደንብ አድርገው አሳምረው እንደዛ አድርገው ፎቶ እንድትነሳ እንዲሁም ደግሞ ማስታወሻ ይሆናል ብለው የሚፈልጉትን ነገር አድርገውላት በጣም ደስተኛ ሆናለች። ደስተኛ ስለሆነ ደግሞ ሁላችንም ደስተኛ ነበርን ማለት ነው። ከማርክ ጋር ደግሞ አብርሽና ማርክ ምንድን ነው የተባባሉት? እውነት ሩታ ሊመልስ ነው ወይስ ፈርሞ ወረቀቱን ሊፈታ ነው የሚለውን ደግሞ አብረን የምናይ ይሆናል። እንግዲህ አብርሽ ወረቀቱን ለጊዜው ማርክ ወስዶታል ማለት ነው። ማርክ የወሰደውም እንዳይፈርም ነው። ስለዚህ ብዙዎቻችሁ ታርቀዋል፣ ካሁን በኋላ ምንም ነገር የለም ብላችኋል ማለት ነው። እንዲሁም ትናንትና በተደረገው ሀፍላ ነው እህቶቹ ባደረጉት ሀፍላ ለሩታ ያን ነገር ደግሞ እናንተ አይታችሁ ታርቀዋል፣ ሰላም ሆነዋል እያላችሁ ብዙዎቻችሁ እያላችሁ ነው። ያ የሁላችንም ምኞት ነው በነገራችን ላይ እንዲታረቁ እንዲስማሙ። ግን አሁን ላይ ታርቀው አይደለም ያሉት። ምክንያቱም እህቶቹ በራሳቸው ፍላጎት ነው ያንን ነገር ያደረጉላት ማለት ነው። እንግዲህ እንዳይሰማት እንዳይከፋት እና ደግሞ የወንድማቸው ሚስት ስለሆነች ልጃቸውም ስለሆነ በሆዷ የያዘችው ለዛ ነው ማለት ነው ያን ነገር ያደረጉላት። ሩታ ግን ቆርጫለሁ፣ ካሁን በኋላ ምንም ነገር አልመለስምም፣ ምንም ነገር አልፈልግም፣ ወረቀቱን እንዲፈርምልኝ ነው የምፈልገው ብላለች ማለት ነው። እንግዲህ አብርሽ ደግሞ እኔ አልፈርምም ብሏል ማለት ነው። አልፈርምም እምቢ የምትል ከሆነ ግን በጣም እንደዚህ ጠንክራ እምቢ የምትል ከሆነ ብዙም እንትን አልጫናትም፣ ተፈለገ ልፈርምላት እችላለሁ ብሏል ማለት ነው ለማርቆስ። ማርቆስ ደግሞ ይህን ውሳኔ እንዳትወስን አሁንም ድገምና እግሯ ላይ ወድቀህ መልሰህ ይቅርታ ጠይቃት ብሎታል ማለት ነው። እንግዲህ ያን ይቅርታ ደግሞ ታደርግለታለህ ወይስ አታደርገለትም የሚለውን አብረን የምናየው ይሆናል ማለት ነው። እንግዲህ አባቱስ ምን አለ፣ ጋሽዬ ምን አለ የምትሉ ደግሞ ጋሽዬ የመጨረሻ ውሳኔህን የምትወስነው አንተ ነህ ብሎታል ማለት ነው። ምክንያቱም እኛ በአንተ ትዳር የምንወስነው ውሳኔ የለም። ከአንድም ሁለት ጊዜ እኔ መጥቼ ሸምግሌሃለሁ። ጥፋቱ መጀመሪያ ያንተ ነው፣ የእሷ አልነበረም። አሁን ላይ ደግሞ እሷም ያው የወሰነችው ውሳኔ ነው፣ ምንም ማድረግ አልችልም ብሏል ማለት ነው አባቱ። እንግዲህ ሶስተኛ ሰው ከወዳ የምታስገባቸው ሰዎች ናቸው ትዳርህን እንደዚህ ሊያደርጉ የሚችሉ። ስለዚህ ሶስተኛ ወገን አታስገባ፣ ሌሎቹን ምንም ነገር ታሰማ፣ ትዳርህንና የትዳርህን አጋር ብቻ በመስማት ነገሮችን ለመፍታት ሞክር፣ አለተበዛ የመጨረሻ ውሳኔ ነው ብለውታል ማለት ነው። አብርሽም እንግዲህ እንደዛ ባሉት ውሳኔ መሰረት ጓደኞቹን ከስሩ እንዳሸሸ ነው የሰማ ነው ማለት ነው። ጓደኞቹን ተስሩ አሽሽቶ ማለት ነው፣ ይቅርታ አሽሽቶ አሁን ላይ የራሱን ውሳኔ እንደሚወስን ነው የተናገረው ማለት ነው። ምክንያቱም እሱ አሁንም ቢሆን ሩታን እኔ አልጠላትም እፈልጋታለሁ፣ እንዲሁም ደግሞ አሁን ላይ ያለችበት ሁኔታ ጥሩ አይደለም። ስለዚህ እኔ መለያየት አልፈልግም። ስለዚህ እሷ ናት እንለያይ እያለች ያለችው። ያለውን ነገር ሁላ እኔ እተዋለሁኝ፣ ግን ከሰው ጋር አትገናኝ አትበለኝ፣ ከሰው ጋር መገናኘት አለብኝ። ከሰው ጋር ታልገናኝ እንዴት ነው የምኖረው ብሏል ማለት ነው።
እሷ አጠቃላይ ከሰው ጋር እንዳትገናኝ፣ ስለዚህ ከኔ ጋ ዋል፣ ከኔ ጋ ሁን፣ በቃ አጠቃላይ ነገር ሰው ቤትም እንዳይመጣ ከሰውም ጋር እንዳትገናኝ ነው እያለችኝ ያለችው። ይህን ነገር ደግሞ ከሰው ጋር ታልተገናኘው ተሰው ጋር ካልሆንኩ እንዴት ነው ኑሮ እንደዚህ የሚኖረው? ስለዚህ መገናኘት ከሰው ጋር አለብኝ። ስለዚህ ለእሷ የሚሰጣትን ጊዜ እሰጣለሁኝ፣ እንዲሁም ደግሞ ለሌሎች የምሰጣቸውን ጊዜ እሰጣለሁ። ስለዚህ ኑሯችን እንቀጥላለን። እኔ አልፈርምም። ስለዚህ ወደ ቤቷ ትመለስ ብሏል ማለት ነው አብርሽ። ያንን ደግሞ እንግዲህ ሩታ ደግሞ ያንን አልተቀበለችም ማለት ነው። በተለይ እንግዲህ ሴት ጓደኞች በብዛት እንዳሉት ማለት እየነገሯት ብዙ ሰዎች እንደዛ እያሏት ነው ያሉት እና ስለዚህ እሷ ደግሞ ልታምን አልቻለችም ማለት ነው። በተለይ ሄርሜላ አሁን ላይ የምትፈልገው አብርሽን እሱን ወደ ራሷ ለማስገባት ስለሆነ ሩታ ደግሞ በጣም ተጠራጥራ ያለችው ሄርሜላ ነው አሁን ላይ። ሄርሜላ ደግሞ የምታሳየው act ም በጣም ጥሩ አይደለም ማለት ነው እና ከሷም ጋር ለማስታረቅ የሞከረችው ለራሷ ወደ ራሷ ለማስገባት ፈልጋ ነው እንጂ ሩታ ሰላም እንዲኮንና ከሩታ ጋር ተስማምተው እንዲኖሩ አይደለም እያሉ ነው ብዙዎቹ። እንግዲህ ሄርሜላ ደግሞ እኔ ሰላም ፈጥረው እኔም እንደ ጓደኛ እንዲሆን ነው እንጂ የፈለግኩት ሌላ ነገር እነሱ መካከል ገብቼ መፍጠር አልፈልግም። እነሱ ብዙ ነገሮችን ወጥተው ወርደው ያለፉ ሰዎች ናቸው እና ስለዚህ እኔ እነሱ መካከል ገብቼ ምንም ነገር የምረብሸው ነገር የለኝም። እኔ የቀረብኩትም እሱን ያው እሷ ጥላው ስለሄደች ታጠገቡ ለመሆን ፈልጌ እንጂ ሌላ ነገር ምንም ከሱ የምፈልገው ነገር የለም ብላለች ማለት ነው። እንግዲህ ሌሎቹ ደግሞ ጓደኞቹ ሄርሜላ የምትፈልገው እውነተኛ ፍቅር ከአብርሽ ነው የምፈልገው፣ አብርሽን ለፍቅር ነው የምፈልገው እንጂ ለጓደኝነት አይደለም፣ የራሷ ለማድረግ በጣም እየጣረች ነው ነው የሚባለው። እንግዲህ ይሄ ነገር ደግሞ በጣም አሳሳቢ ነው ለሩታ እና ስለዚህ ሩታ አሁን ቶሎ ብላ መግባት ነው ያለባት ወደ ቤቷ። ምክንያቱም ታትቀማ ማለት ነው። ተተቀማይ በኋላ እሪ መገኔ ብትል ማንም አይደርስላትም ብዬ ነው የማስበው እኔ በራሴ። ምክንያቱም ጅብ ተሄደ ውሻ ጮኸ የሚባል አባባል አለ። እንደዛ ነገር ነው የሚሆነው። ካመለጠ በኋላ ይገኛል ብሎ እንደገና መዝለል መፍረጥ ምናምን ነገር የሚባለው ነገር አይስማማም ማለት ነው። እና ስለዚህ ሩታ አሁኑ መመለስ አለብሽ ወደ ራስሽ፣ የራስሽን ውሳኔ መወሰን አለብሽ። የምትወስናቸው ውሳኔዎች ጥሩ አይደለም። ብዙዎች እንግዲህ እንደዛ እያሏን ነው ማለት ነው። ብዙዎች ደግሞ ከሱ ጋር መለያየት ይሻልሻል፣ ከሱ ጋር ምን ትሰሪያለሽ ምናምን የሚሏትም አሉ። በነገራችን ላይ እንደዚህ የምትሉ ልጆች ማለት ነው ስለ ልጅ ጉዳይ ስለማታውቁ ነው። አብዛኞቻችሁ ልጅ ይዞ ተለያይቶ ኑሮ በጣም እንደሚከብድ ታውቃላችሁ። ወላሂ በጣም ከባድ ነው የሚሆነው እና ስለዚህ ልጅ ደግሞ እናትና አባቱን በደንብ ማግኘት አለበት። በደንብ መንከባከብ አለባቸው። በደንብ ማሳደግ አለባቸው። ቢያንስ ነፍስ እስከሚያውቅ ድረስ ማለት ነው። እና ስለዚህ ተለያይቶ ኑሮ በጣም ከባድ ነው የሚሆነው። ለእሷም ፈተና ነው የሚሆነው፣ ለእሱም ፈተና ነው የሚሆነው። እንደገና ለሚመጣው ለልጃቸውም ፈተና ነው። እና ሰላም ቢፈጥሩ ጥሩ ነው ብዬ ነው የማስበው። ሁላችሁም ደግሞ ተወደዳችሁ ቪዲዮውንም like፣ share፣ subscribe በማድረግ ቤተሰብ ይሁኑኝ። የዛሬው ቪዲዮ ይህን ይመስላል። እወዳችኋለሁ። መልካም ቀን። ሀገራችን ኢትዮጵያን ሰላም።